እዩት ኢየሱስን፣ መስቀሉ ማማሩ፣ ለተመራመረው ብዙ ነው ሚስጥሩ።
ለዛሬ ማጠቃለያ እንዲሆነን የምዕራፍ 6፣ አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 7 ጀምሮ እስከ ቁጥር 11 ድረስ ያለውን በማንበብ ነው የምንጀምረው። መጽሐፍ ቅዱስ ከያዛችሁ 7 ጀምሮ እስከ 11 ድረስ ያለውን አንብበን ጸልየን እንጀምራለን። ከቻላችሁ ሁላችን ቆመን በእግዚአብሔር ፊት ቃሉን አንብበን እንቀመጣለን። ቁጥር 7። እንግዲህ ፈጽሞ የእርስ በርስ ሙግት፣ መካሰስ ማለት ነው። ሙግት። እንግዲህ ፈጽሞ የእርስ በርስ ሙግት እንዳለባችሁ በእናንተ ጉድለት ነው። ብትበደሉ አይሻልምን? ብትታለሉስ አይሻልምን? ነገር ግን እናንተ ትበድላላችሁ፣ ታታልሉማላችሁ፣ ያውም ወንድሞቻችሁ። ቁጥር 9። ወይስ ዓመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም። ከእናንተም አንዳንዶቹ እንደዚህ ነበራችሁ። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ባለፈው ሳምንት ምዕራፍ 6ን ስናነሳ ያው ምዕራፍ 6 ዋና ሐሳቡ በወንድሞች መካከል ጠብና ግጭት ሲኖር እንዴት ይፈታ ነው። እሱን ነው ለማየት የሞከርነው። ዋናው ሐሳብም እሱ ነው። በወንድሞች መካከል ጠብና ግጭት ሊኖር ይችላል። ሰው ሁልጊዜ እንደምናገረው እንኳን ወንድሞችና እህቶች ሆነን አንድ ላይ እየኖርን አንድ ላይ እግዚአብሔርን እያመለክን ሰው በርቀት ሆኖ እንኳን ይጋጫል። የማይተዋወቅ ሰው እንኳን ይጋጫል። ግጭቶች ይኖራሉ፣ አለመግባባቶች ይኖራሉ። አለመግባባት ሲፈጠር እንዴት ይፈታ ነው በወንድሞች መካከል። ጌታ ኢየሱስን በሚያውቁ ወንድሞችና እህቶች መካከል አለመግባባቶች ሲኖሩ እንዴት ሊፈቱ ይገባቸዋል የሚለውን ነው ለማየት የሞከርነው። በቆሮንቶስ ቤተክርስቲያን የተከሰተው የሚመስለው ነገር በአንድ በዳይና በበደለ ሰውና በተበደለ ሰው መካከል ያለ ግጭት በሚኖርበት ጊዜ በዓለማውያን ዘንድ ሄደው በፍርድ ቤት ዳኝነትን ለማግኘት ይሞክሩ ስለነበረ ይህንንም ቅዱስ ጳውሎስ ስለሰማ ይህንን ለመገሰጽ የተጻፈ ምዕራፍ ነው ምዕራፍ 6። እና የበደለ ሰው አለ፣ የተበደለ ሰውም አለ። በማያምኑ ፊት በቅዱሳን ፊት መዳኘት ሲገባ፣ በወንድሞች መካከል መዳኘት ሲገባ፣ ቤተ ክርስቲያን በበሰሉ መካከል handle ልታደርገው ሲገባ፣ ባለፈው ሳምንት እንዳየነው በገበያ ቦታ በሜዳ ላይ በማያምኑ ፊት በአመፀኞች ፊት ዳኝነትንና ፍትህን ለማግኘት ተካሰው የነበረበት ዘመን ስለነበረ እሱን ለመገሰጽ የተጻፈ ነው። በመጀመሪያ ቤተ ክርስቲያንን ለመገሰጽ ምዕራፍ 6 ቁጥር 1 ጀምሮ እስከ ቁጥር 6 ባለፈው ሳምንት ያየነው ይሄ ነው። ቤተ ክርስቲያንን ለመገሰጽ በማያምኑ ሰዎች ፊት በአመፀኞች ፊት መዳኘት አግባብ እንዳልሆነ፣ ከክርስቲያን ሕይወት ጋር አብሮ የማይሄድ እንደሆነ ለመገሰጽ ቤተ ክርስቲያንን የተጻፈ ሲሆን ዛሬ በጣም ብዙ የመጽሐፍ ቅዱስ አዋቂዎች እንደሚያስቡት ቤተ ክርስቲያንንም ለመገሰጽ ነው። ግን በተለይ ደግሞ specifically የተካሰሱትን ወገኖች ለመገሰጽ የተጻፉ ቁጥሮች ናቸው። ከዚህ በኋላ ያሉት ቁጥሮች ቁጥር 7፣ በተለይ ቁጥር 7 ቤተ ክርስቲያን ብትኖርበትም ግን ዳኝነትን ለማግኘት ፍትህን ለማግኘት የከሰሰውን ሰውዬ፣ የተበደለውን ሰው፣ የከሰሰውን ሰው የተመለከተ ተግሳጽ ሲሆን ቁጥር 8 ጀምሮ እስከ ቁጥር 11 ደግሞ ዝም ብሎ ሌሎችን እየበደሉ ለሚኖሩ ክርስቲያኖች፣ እንደፈለጉ ለሚኖሩ ክርስቲያኖች የተጻፈ ተግሳጽ ነው። የተጻፈ ተግሳጽ ነው። ቁጥር 6 ማለት ቁጥር 7 ለተበደለ ሰውና ወንድሙን ፍርድ ቤት ለጎተተ ሰው ሲሆን ቁጥር 8 ጀምሮ እስከ 11 ድረስ ደግሞ ዝም ብሎ ለሚበድሉ ሰዎች የተጻፈ ነው። ባለፈው ሳምንት ያየነው ባጭሩ፣ ባለፈው ሳምንት እስቲ የነበራችሁ እና ዛሬ ደግማችሁ የመጣችሁ ከፍ አድርጉ እጆች። እሺ፣ እሺ። ባለፈው ሳምንት ያልነበራችሁስ አይመችም ነበር ለመምጣት? ከፍ አድርጉ። እሺ፣ እሺ። ባለፈው ሳምንት የነበራችሁና ዛሬ ያልተገኛችሁስ? እሺ፣ እሺ። አንዳንድ ጉባኤ ያወጣሉና ዛሬ ያወጣ የለም። ክርስቲያኖች በምንም አይነት handle መደረግ የሌለበት ዋናው ነገር በክርስቲያኖች መካከል አለመግባባት ሲፈጠር፣ በወንድሞች መካከል አለመግባባት ሲፈጠር በማያምኑ ፊት መዳኘት አሳፋሪ ነው ነው ያየነው። ይሄ ነው ባጭሩ። የቀረባችሁ ይሄ ነው። አሳፋሪ ነው። ክርስቲያን ክርስቲያንን ፍርድ ቤት መጎተት አሳፋሪ ነው። ክርስቶስን የሚያውቁ ሰዎች በዓለማውያን ፊት ሊዳኙ አይገባም ነው። ይሄ እንግዲህ አይቀየርም። የማይቀየር እውነት ነው። የፈለገ ዘመኑ ዘመናዊ ቢሆን አይቀየርም። ፍርድ ቤትን ማናናቅ አይደለም። ይሄ እንዳየነው ነው። ፍርድ ቤት ከእግዚአብሔር ነው። ዳኝነት ከእግዚአብሔር ነው። ዳኛ ከእግዚአብሔር ነው። ጠበቃ ከእግዚአብሔር ነው። ይሄንን ለማናናቅ አይደለም። ግን ይሄ የፍርድ ቤቶችና የፍርድ ቤት ዳኝነት የማያምነውን ኃጢአትን የሚያስተዳድረውን ሕዝብ በተወሰነ ደረጃ ፍትህ ለማስጠበቅና ለማስተዳደር የተቋቋመ ነው እንጂ አማኞች በተመለከተ በመካከላችን ግጭት ሲኖር አይሆንም፣ አሳፋሪ ነው ነው። አሳፍራችሁ ዘንድ ነው የጻፍኩት ብሏል። ከተጓተታችሁ ማፈር አለባችሁ። አሳፍራችሁ ዘንድ ይህንን እላለሁ ይላል። አሳፋሪ ነው፣ አይሆንም። በማያምኑ ፊት መጓተት አይሆንም፣ አይገባም ነው። ለምን ካልን ምክንያቱ ነው last week ያየነው። ምክንያቱም እንዲያው ይህን አግኝታችሁኝ ከሆነ በጣም ጥሩ ነው። እሱን ነው የጸለይኩት። ቢያንስ እንዲያው ቢያንስ ምንም ነገር ባለፈው ሳምንት ካላስታወሳችሁ ቤተ ክርስቲያን በወደፊቱ ማንነቷ ነው መኖር ያለባት የሚለውን ካሰባችሁ በጣም ጥሩ ነው። አሁን ባለን ሁኔታ ብቻ ሳይሆን በወደፊቱ ማንነታችን ከቤተ ክርስቲያን ከወደፊት ማንነቷ አንጻር በሱ መነጽር ሲታይ አሳፋሪ ነው። Practically አሳፋሪ ነው። እግዚአብሔር ቤተ ክርስቲያንንና ምዕመናንን እያዘጋጀ ያለው ለትልቅ ዓላማ ነው። አግኝታችሁ ከሆነ በጣም ጥሩ ነው። ለትልቅ ዓላማ እና ጳውሎስ ባለፈው ሳምንት እንዳየነው ይዟቸው ከፍ ብሎ ነው የሚበረው። ቆሮንቶሳውያን ከፍ ከመሬት ከፍ ብሎ ይበራል እና የበረራችሁ ሰዎች ነው ይሄን የምታውቁት። ከፍ ብላችሁ በበረራችሁ ቁጥር ነገር እየተናቀ ይመጣል። ትልቁ ቤታችን ትንሽ ይሆናል። ትልቁ ፎቅ መሬት ላይ የተለጠፈ ነገር ይመስላል። አንዳንድ ጊዜ እንደውም አይታይም። ከፍ ባለን ቁጥር ትልቅ የሚመስለው ትልቅ አይደለም እና ከፍ ነው የሚያደርጋችሁ። ምን በቤተ ክርስቲያን የከፍታ መነጽር፣ በክርስቲያኖች የወደፊት መነጽር ሲታይ አጀንዳውም የምንካሰስበት አጀንዳም ዳኝነትን ለማግኘት የምንሄድባቸው ዳኞችም በጣም የተናቁ ናቸው። በጣም እግዚአብሔር ለቤተ ክርስቲያንና ለምዕመናን ያዘጋጀው የወደፊት ማንነት አንደኛ ቅዱስ ጳውሎስ እንደሚነግረን ክርስቲያኖች ወደፊት በማን ላይ እንፈርዳለን ይላል። ደስ አይልም? በጣም በማን ላይ እንፈርዳለን ይላል። በዓለም ላይ አማኞች ክርስቲያኖች፣ ቅዱሳን። ቁጥር 2 ተመልከቱ። ይሄ እኮ በጣም እንዴት እንደዘለልናቸው አላውቅም እነኝህን ጥቅሶች ሳናነብ። ቅዱሳን በዓለም ላይ እንዲፈርዱ አታውቁም? ይሄ እኮ አሳፋሪ ነው። Church በዓለም ለመዳኘት ስትሄድ አረ church ነው ጳውሎስ የሚለው። አረ እግዚአብሔር እያዘጋጃችሁ ያላችሁት እናንተ ራሳችሁ በዓለም ላይ ምን እንድትሆኑ ነው? ዳኛ። በዓለም ላይ እንዲፈርዱ አታውቁምን? ክርስቲያኖች፣ አማኞች፣ ቅዱሳን በዓለም ላይ ወደፊት እንደሚፈርዱ አታውቁም? ከወደፊቱ ማንነታችን ጋር አይሄድም። የወደፊቱን እያዩ ዛሬ መኖርን ያብዛላችሁ እግዚአብሔር። ዛሬን በዛሬ ብቻ ሳይሆን ዛሬን በነገ ብርሃን፣ ዛሬን በነገ ማንነት። ክርስቲያን የሚኖረው በዛሬ ነገር ብቻ ሳይሆን በወደፊቱ ማንነት፣ ወደፊት በዓለም ላይ እንዲፈርዱ አታውቁም? ጳውሎስን ብናገኘው አሁን ይቅርታ ጳውሎስ አናውቅም፣ ብዙ ክርስቲያኖች አያውቁም ሳይሆን አይቀርም መልሱ። አናቅም። ወደፊት ምን እንደምትሆኑ አታውቅም፣ አናቅም። ብናቅ ኖሮ እንደዚህ አንኖርም ነበር። እግዚአብሔር ለልጆቹ ያዘጋጃት ክብር ከፍ ያለች ናት። እግዚአብሔር ለልጆቹ ያዘጋጃት ክብር ከፍ ያለች ናት። አንድ ምስኪን ክርስቲያን አይናቅም። አንድ ምስኪን ክርስቲያን አይናቅም፣ ዝቅ ተደርጎም አይታይም። ነገ እግዚአብሔር እያዘጋጀው ያለው በዓለም ላይ ዳኝነትን እንዲሰጥ ነው። አሜን። ይሄ ምንም ብዙ የመጽሐፍ ቅዱስ ጥቅሶች ጠቅሰናል። ፍርድ ለቅዱሳኑ ይሆናል ይላል ዳንኤል። ዳኝነትና ፍርድ ለቅዱሳኑ ይሆናል። Okay። በሺህ ዓመት ግዛት ጊዜ ጌታችን በሚመለስበት ጊዜ ራእይ ዮሐንስ ምዕራፍ 20 ላይ እንደምናነበው በዙፋናት ላይ ይቀመጣሉ፣ ይዳኛሉ። ያውም አንገቶቻቸው ስለ ስሙ የተቆረጠባቸው ምስኪኖች የዓለም ዳኞች ይሆናሉ። እግዚአብሔር ከእነርሱ መካከል ያርገን። ለደቀ መዛሙርቱ ጌታችን ኢየሱስ ለ12ቱ እንደተናገረው እኔን ያከበራችሁ እናንተ፣ ለእኔ የኖራችሁ እናንተ፣ ስለ እኔ ሁሉን የተዋችሁ እናንተ የሰው ልጅ በዳግመኛ ልደት ተመልሶ በሚመጣበት ጊዜ በ12ቱ የእስራኤል ነገዶች ላይ ልትፈርዱ በ12 ዙፋናት ላይ ምን ትሆናላችሁ? ጭጭ አላችሁ፣ ትፈርዳል፣ ትቀመጣላችሁ። ለዓለም ዳኝነት የሚያዘጋጀን ሕዝብ ስለሆነ አሁን እኮ ይሄ ሩቅ ስለሆነ አይታየንም። በጣም ብዙ ሩቅ የመሰሉ ነገሮች ስለደረስንባቸው መድረሳችን አይቀርም። አሁን እኮ ድሮ በጣም ሩቅ የሚመስሉ ነገሮች ነበሩ፣ ደረስንባቸው። በቤተ ክርስቲያን የተናቁ ሰዎችን እንዴት ፈራጆች ታደርጋላችሁ? ከ church አንጻር ሲታይ በዓለም ላይ ልትፈርድ ያለች ቤተ ክርስቲያን እያለች፣ በመካከላችን የበሰሉ ሰዎች እያሉ እንዴት አመፀኞች ሰዎችን ዳኞች አድርጋችሁ ታስቀምጣላችሁ? ከቤተ ክርስቲያን የወደፊት ማንነት አንጻር ሲታይ ያለንበት ችግርም የምንፈታበት መንገድም በጣም የተናቀ ስለሆነ በወደፊቱ ማንነታችን ዛሬ መኖርን ያርግልን እግዚአብሔር። የመጨረሻ ምዕራፍ 6ን ስንጨርስ የመጨረሻ ነገሮች ዛሬ ቁጥር 6 ጀምሮ እስከ ቁጥር 11 ድረስ፣ ቁጥር 6 እስከ ቁጥር 11። ታዲያ እንዴት ይፈታ? ችግር ሲፈጠር ፍርድ ቤት ካልፈታው እንዴት ይፈታ? በመካከላችን በምን ይያዙ? እንዴት handle እናርግ? በመካከላችን አለመግባባቶችና ችግሮች ሲኖሩ እንዴት handle ይደረጉ? ከወንድሞች ጋር ስጋጭ፣ እስቲ በምንም አይነት ግጭት ገጥሟችሁ የማያውቅ ሰዎች እጆቻችሁን ከፍ አድርጉ። ተጋጭታችሁ የማታውቁ ከክርስቲያን ወንድሞችና እህቶች ጋር፣ እኔ በእውነት ምንም አንድም ነገር ገጥሞኝ አያውቅም የምትሉ፣ ኦ እሺ፣ አንዳንድ ተጋጭታችሁ የምታውቁ እስቲ ከፍ አድርጓ። እኔም of course የማይጋጭ ህይወት የሌለው ነገር ነው። በሀገራችን እንደሚባለው የአንድ ሰው ሁለት እግሮች እንኳን ይጋጫሉ አብረው ሲሄዱ። አብረን ስንሄድ እንጋጫለን። Of course በ doctrine ምክንያት ይሆናል፣ በአሰራር ምክንያት ይሆናል፣ በጥቃቅን ጉዳዮች ይሆናል፣ ከፍ ባለ ጉዳይ ይሆናል። Church ውስጥ በሰዎች መካከል፣ በወንድሞች መካከል ልዩነቶችና ግጭቶች ሲፈጠሩ፣ በትዳር ውስጥ፣ በቤት ውስጥ፣ በ church ውስጥ ከሚያምኑ ሰዎች ጋር ልዩነቶችና ክርክሮች ሲፈጠሩ እንዴት handle እናድርግ? ሰዎች ሲበድሉን ማለት ነው። ሰዎች ሲበድሉን፣ ሰዎች ክፉ ሲያደርጉብን እንዴት ይያዙ ግጭቶቻችን የሚለውን የተወሰነ ነገር ተናግሬ እጨርሳለሁ። ቅዱስ ቃሉ የሚለውን reflect ለማድረግ ሞክራለሁ። ተመልከቱ ቁጥር 7፣ ቁጥር 7። ክርስቲያኖች እርስ በርስ አለመግባባት ሲኖር የምንፈታበት መንገድ ምን አይነት መንገድ መሆን አለበት ካላችሁ፣ ፈጽሞ የሚፈታበት መንገድ የመስቀሉ መንገድ መሆኑን ማረጋገጥ አለብን። የእኛ ችግር መፍቻ መስቀሉ ነው። በመስቀል በዓል መገናኘታችን እንዴት ደስ ይላል! በደመራ የእኛ ችግር መፍቻ መስቀሉ የምናምነው እምነት ብቻ ሳይሆን ችግር መፍቻ principle ኣችን ነው። በእግዚአብሔርና በሰው መካከል ያለውን ጥል ያስወገደበት ስለሆነ መስቀሉ በእኛ መካከል ያለውን ጥል ማስወገጃ ነው። የመስቀሉ principle ነው መፍቻው። እንደው እግዚአብሔር አንዳንዶቻችንን ልባችንን ይንካ። የትኛው መንገድ ነው የሚፈታው መንገድ? በክርስቲያኖች መካከል አለመግባባቶች፣ ግጭቶች ሲፈጠሩ የትኛው መንገድ ነው መከተል ያለብን? የመስቀሉ መንገድ። ምን አይነት መንገድ ነው የመስቀሉ መንገድ? የይቅርታ መንገድ፣ በቀል የሌለበት መንገድ፣ በቀል የማይታወቅበት መንገድ፣ የመተው መንገድ። በስመ አብ፣ ዛሬ ምንድን ነው ይዤባችሁ የመጣሁት? የመተው መንገድ። ስንበደል፣ ሰዎች ክፉ ሲያደርሱብን ፍርድ ቤት እንጓተት። አይ፣ ለወደፊት ዳኞች አይመጥንም፣ በዓለም ላይ ለሚፈርዱ አይመጥንም ብቻ ሳይሆን ታዲያ ምን ይሻላል? ለመፍታት እንሞክራለን። ካልሆነስ አትሂድ። ምን ላድርገው? ተው። አልሰማውም እንዳትሉ፣ ተው። ሰባኪ understand አያደርግም፣ you don't understand ምናምን ብለው ነው። I do understand። ለመኖር የምሞክረውን ነው ማወራ። ይሄ theory ሳይሆን ለመኖር የምሞክረው። ለመፍታት ሞከርክ። እሺ፣ ሰውየው እምቢ አለ፣ በደለ፣ ክችች አለ። ወስጄ ብከሰው ምስክር አለ፣ አውቃለሁ። መብቴን ሊያስከብር ይችላል፣ አውቃለሁ። ልጎትተው፣ ተው። ምን ላድርገው? ተው። ምን የክርስቲያን መፍቻ መንገድ የመተው መንገድ ነው። ሌላ የላችሁም። አማራጭ የለንም። አማራጭ የለንም። መብት የተወ ጌታ እያከበርን መብት ማስጠበቅ አንችልም። ተወልን፣ ዕዳችንን ተወልን። ለሰው ምን ላድርግ? ተወው። ማሸነፊያው መንገድ መብትን ማስከበር ሳይሆን ማሸነፊያው መንገድ መተው። ሰርቷል። በእግዚአብሔርና በእኛ መካከል ሰርቷል። በእኛም መካከል ይሰራል። ከየት አገኘኸው ካላችሁ ተመልከቱ ቁጥር 7። ቁጥር 7። I wish አንዳንድ ጊዜ ለመካሰስ የምንሞክር የ church መሪዎች ተሰባስበን እያነበብነው ቢሆን። ቁጥር 7 እንግዲህ ይላል፣ እንግዲህ ፈጽሞ የእርስ በርስ ሙግት ካለባችሁ ነው እንዳለባችሁ በእናንተ ጉድለት ነው። በጥሬው እርስ በርሳችሁ ተካሳችሁ ከሆነ shame፣ ተሸንፋችኋል። ሁለታችሁም አጉድላችኋል። ተካሳችሁ ከሆነ በእናንተ መካከል መካሰስና ሙግት ካለ lose አድርጋችኋል። አንዳንድ ሰዎች ሞክሬ ሞክሬ ሞክሬ፣ ይሄ ወንድም አስቸግሮ ነበር በ church፣ ሞክሬ ሞክሬ እምቢ ሲል ፍርድ ቤት ሄጄ አሸነፍኩ ብለው ይመጣሉ። ፍርድ ቤት መቆም በራሱ መሸነፍ ነው። You lost። ሙግት ካለ ሄዳችሁ ከተሟገታችሁ ሁለታችሁም አጉድላችኋል፣ ሁለታችሁም ተሸንፋችኋል። ማሸነፊያ መንገድ ሊሆን አይችልም። ሁለቱም የከሰሰም የተከሰሰም የተሟገተ ተሸነፈ። እንዴ፣ አሸንፌ የመጣው እኮ ገንዘቤን አስመለስኩ። ተሸንፈሃል፣ sorry። ገንዘብ ወስዶብኝ ነበር፣ ገንዘቤን አስመለስኩ። Sorry። በምን መንገድ አስመለስክ? ሄጄ አሳስሬ አፍንጫውን አስይዤ አናቱን አስብዬ አስመለስኩ። Sorry፣ ተሸንፈሃል። ማሸነፊያው መንገድ ይሄ አይደለም። እና እንዴት ይፈታ? አሁን እስቲ አብረን ነው የምናነበው። እናንተ ራሳችሁ አታምኑም አንዳንድ ጊዜ። አሁን እኛ በ21ኛው ክፍለ ዘመን ስለምንኖር የመብት ጉዳይስ ዓለም ሁሉን ነገር መብት አድርገዋለች። መብት ወንድሞች እናቶች፣ ህይወት የመብት ጉዳይ ብቻ አይደለም። ህይወት አንዳንድ ጊዜ መብትን የመተው ጉዳይ ነው። ይቅርታ፣ እኔ የመስቀሉ ሰባኪ ስለሆንኩ ወደፊት ወደኋላ አልልም። መብት በቻልነው መጠን ማክበር በጣም ጥሩ ነው። ግን ሁሉ ነገር የመብት ጉዳይ አይደለም። መብቴስ? ልጆቻችን ሁሉ የሚጠይቁት አሁን እሱ ነው። መብቴ ነዋ። እና የመብቱ ብዛት፣ የወንዶች መብት፣ የሴቶች መብት፣ የእንስሳቱ መብት፣ የእንትኑ መብት። ዓለም እኮ ለዚህ ነው መፍታት ያልተቻለው። መብት፣ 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 ፍቅር አይኖርም በመብት። ባልና ሚስት አሁን can you imagine በመብት ብቻ ይሄ የኔ መብት ነው፣ ይሄኛው ያንቺ መብት ነው፣ ይሄኛው የልጃችን መብት ነው፣ ያኛው የእንትና መብት ነው። እና it's like ተፈራርተህ በስነ ስርዓት የምትኖርበት ትዳር እኮ ትዳር እሳት የለው፣ ሙቀት የለው፣ እንትን የለው፣ ሳቅ የለው፣ joke የለው። ለመሳሳት ፈርተህ ተጠንቅቀህ እንትን ያረኩ ከሆነስ፣ መብት የጣስኩ እንደሆነስ፣ መብት ላለመጣስ፣ ወንዱ የሴቷን መብት ላለመጣስ፣ ሴቷ የእንትን መብት በመብት እያላገጥኩ ነው እንዴ? አይ አይደለም። መብት አክብሩ። ግን ህይወት መጨረሻ ላይ የመብት ጉዳይ አይደለችም። ህይወት መጨረሻ ላይ ሌላ ናት። Miss እናረጋታለን ህይወትን። አሁን አንዳንድ ሀገር ስትሄዱ፣ በጣም በመብት መብት የሚያስከብሩ ሀገሮች ስትሄዱ በጣም ሰው በጣም ስነ ስርዓተኛ ነው። ወዶ ነው ሁሉ ሰው። እንትን ካረኩስ፣ የእንትን መብት ብጥስስ፣ እንትን ካረኩስ እንትን እና ዘና ነገር የለውም። አይ እንደዚህ እንድንኖር አልተጠራንም። በ church ውስጥ እንደዚህ እንድንኖር አልተጠራንም። እንትን ባረግስ እንትና አልተጠራንም። መመሪያችን ታዲያ ምንድን ነው? ይኸው እናንብበው ቁጥር 7። እንግዲህ ፈጽሞ የእርስ በርስ ሙግት እንዳለባችሁ በእናንተ ሽንፈት ነው። Okay፣ ታዲያ ምን እናድርግ? ብትበደሉ አይሻልምን? ስማ፣ ይሻላል ነው መልሱ። ብትበደሉ አይሻልም? አታለለኝ እኮ፣ ታዲያ እኔ ምን ላድርግ? ብትታለሉ አይሻልም? አመፀኞች ጋር ሄዶ ከመዳኘት ተታሎ መቅረት ይሻላል ነው ትምህርቱ። ታዲያ ይህን ምን ላድርገው? አልዘለው። ማያምን ሰው ጋር ሄዶ መብት ከማስጠበቅ ተታሎ መኖር ይሻላል። ብትታለሉ አይሻልም? ብትጭበረበር አይሻልም? ብትሸነፍ አይሻልም? ብትበደል አይሻልም? ሄዶ በአመፀኛ ፊት መብትን አስከብሮ ከመምጣት ተሸንፎ፣ ተበድሎ፣ ተታሎ፣ ተጭበርብሮ መኖር ይሻላል። የክርስቲያን መመሪያ ምንድን ነው? መተው፣ መሸነፍ፣ ለመታለል መጨከን። እኛ ጋር አንተውም፣ በጣም ምንም አንተውም። እስከ ደም ጠብታ አድርገን ነክሰን አንተውም። ይቅርታችን ራሱ አይተውም። እስከ ጊዜው መስከን ነገር ነው እንጂ ጊዜ ጠብቆ mention ያደርጋታል። እኔ ትቼለት ነው እንጂ የዛሬ 10 ዓመትም ይላል፣ ይጀምራል። አንተውም፣ አንረሳም። ላጲስ የለንም፣ ማጥፊያ ላጲስ። ፍቅር በደልን አይቆጥርም ነው ቅዱስ መጽሐፍ የሚለው። በደል እንቆጥራለን፣ አንተው መዝግበን እንይዛለን። አንተው አንዱ አንዱን ካልገደለ አይመለስ። አንዱ አንዱን ካላሸነፈ አይመለስ። በጣም በጣም ይገርመኛል። አሁን ፖለቲካው ምናምን እያሰባችሁ እንደ ፖለቲካው ሩቅ ነው። ፖለቲካው እኛ ብንፈወስ ፖለቲካው ይፈወሳል። ፖለቲካውም ያው ነው። ኧረ እኛ ራሳችን እዚህ የምንረካው አንዱ አንዱን ደቁሶ ሲጨርሰው ነው። አንተው እግዚአብሔር የመተው ዘመን ያርግልን። የክርስቲያን ችግር በምን ይፈታል? በመተው። እና ምንድን ነው የምትለኝ? ተው። መጽሐፍ ቅዱስ ይሄን ያስተምረናል። አዎ፣ ብትታለሉ ይሻላል። መብትን በተሳሳተ መንገድ ከማስጠበቅ መበደል፣ መታለል፣ ለሚታለል ሰው እግዚአብሔር ይቆምለታል። በዚህ ተሸንፈ ይሆናል፣ በዚያኛው ግን አትሸነፍም። መበደል መታለልን መማር እግዚአብሔር ያርግላችሁ። ለተበዳይ ነው ይሄ። ኧረ እንደዚህ ሆኜ ከምቀር ሞት ይሻለኛል የሚሉ ሰዎች አሉ። ሞት ይሻላል። ኧረ አይሻልም። ሞት አይሻልም። መተው ይሻላል። መታለል ይሻላል። መሸነፍ ይሻላል። ዓለም አሸንፍ ነው የምትል። ዓለም አሸንፍ፣ መብትን አስጠብቅ፣ ሰውየው ይሸነፍ፣ ሰውየው ይደቆስ። ክርስቶስ ምን ያስተምረናል? ተው። በመካከላችን ችግር ሲፈጠር በምን ይፈታል? በመስቀሉ። መስቀሉ ምንድን ነው? መተው። በቃ ይሄ የኢየሱስ ትምህርት ነው። ይሄ የኢየሱስ ትምህርት ነው። ይሄ የወንጌል ትምህርት ነው። ሰው አልሰማ ካለ መተው ነው መድኃኒቱ። ያደረገኝን ስለማታውቅ ነው፣ እጠረጥራለሁ። እኔም በጣም ብዙ ነገር ተደርጎብኛል እና ምን ይሻለኛል? ተይ የኔ እህት፣ ያኛው መሸነፍ ነው። ለእኔና ለአንቺ እዚያ ማዶ መቆም መሸነፍ ነው። ለእኔና ለአንተ እዚያ ማዶ መቆም መሸነፍ ነው። ምን ይሻላል ታዲያ? መታለል ይሻላል፣ መበደል ይሻላል። ጥቂት ጥቅሶችን አነብላችኋል። የምታምኑኝ ስላልመሰለኝ አዲስ ኪዳን ማለት ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 19 ነግሬያችሁ አቂ ይሆናል። አንደኛ ጴጥሮስ ምዕራፍ 2 እኔ ራሴ የተሸነፍኩበት የመጽሐፍ ቅዱስ ክፍል ነው። I don't know ነግሬያችሁ እንደሆነ አላውቅም። አንድ ጊዜ በማገለግልበት የአገልግሎት ቦታ ቆይቷል። አሁን ትንሽ ጊዜው ችግር ተፈጥሮ ማለት ነው። በመካከላችን ግጭት ተፈጥሮ እንደኔ እንደኔ እስከ ዛሬም ድረስ እንደኔ እንደኔ እንግዲህ እስከ ዛሬ እነሱም ያውቃሉ። አሁን ለነገሩ ብትነግሯቸውም በጣም የተበደልኩት እኔ እንደሆንኩ ነው አሁንም ማምነው። አሁንም ድረስ ማለት ነው። ትቼው ነው እንጂ አሁንም ድረስ እንደዛ ነው የማምነው። እነሱም ያውቃሉ፣ እነሱም ያውቃሉ። አሁን አውቃ ይቅርታም ተጠያይቀናል። አሁን የምጠቅሰው ለእናንተ ምሳሌነት ነው እንጂ ከተፈታው ቆይቻለሁ። እኔ እንደዚህማ ባይሆን አላገለግላችሁም ነበር። እስከ ዛሬ ድረስ ሞቼ ቀርቼ ነበር። የዛን ጊዜ ተከራክሬ ቢሆን፣ አንዱን አስነጥሼ አንዱም አስነጥሶኝ ቢሆን እስከ ዛሬ ድረስ እያነጠስኩ ነበር። ቆይቷል ጊዜው። Like በኋላ የመጨረሻ ዳኝነት የሚሰጠው የመጨረሻው ቦርድ ይሰብሰብ ተባለ የእኛን ጉዳይ ለማየት። እና ከዛ ለዛ የቦርድ ስብሰባ ተዘጋጀው ማለት ነው መብቴን ለማስጠበቅ። እና ወንድሞቼ እንዴት በሐሰት በእኔ ላይ እንደተነሱ ለማስረዳት document ሰብስቤ ሰብስቤ ያ ሳምንት በሙሉ የከረምኩት ስሰበስብ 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 ለማስረዳትና እንዴት አሪፍ እንደሆንኩ ለማስረዳት፣ እነሱ ደግሞ እንዴት አሪፍ እንዳልሆኑ ለማሳየት ነው። ተዘጋጅቼ ተዘጋጅቼ መብቴን ለማስከበር፣ የወሰዱብኝን ለማስመለስ፣ አንዳንድ የወሰዱብኝ ነገሮች ነበሩ፣ ለማስመለስ፣ እንትኔን ለማስጠበቅ ተዘጋጅቼ ተዘጋጅቼ። ትዝ ይለኛል ቢሮዬ ውስጥ በቢጫ ክላሰር ውስጥ ነበረ የተጠራቀመው። ራሱ ትዝ ይለኛል እስካሁን ድረስ ቢጫው ክላሰር ተዘጋጅቻለሁ። ስብሰባው ጠዋት 3 ሰዓት ነው የሚጀምረው። ሌሊት I don't know፣ አንዳንድ ጊዜ እንደዚህ ይገጥማችሁ እንደሆነ ሌሊት ተኛው ለማለት ያስቸግራል። ስተኛ ራሱ ከእነሱ ጋር እየተከራከርኩ ነው በቅዠቴ። ገጥሟችሁ እንደኔ ሰው ከሆናችሁ ማለት መላእክት ላይ ምን እንደኔ ሰው ትመስሉኛለች። አይኔ ተከድኗል፣ ግን like እየተከራከር ሳስረዳ አንዳንድ ጊዜ ሲያሸንፉኝ፣ አንዳንድ ሳሸንፍ ሲጨበጨብልኝ ትሳረግ እሱ ነው የተበደለው ምናምን ምናምን ስባል ምናምን ሳረግ አንድ ጊዜ ምናምን ወንበሩ ይዞኝ የሆነ ነገር ሲል እንደ ቃዣው አደርኩ ማለት ነው። አይነጋ የለም፣ በጠዋት ነጋ። በጠዋት ገባው document ኦችን revise ለማድረግ በጠዋት ገባው። ስብሰባው ሰዓቱ ሲደርስ ተዘጋጀው አዘጋጀው። ከዛ ሲያንቀለቅለኝ ማለት ነው። እስቲ ወደ ስብሰባ ከመሄዴ በፊት አንድ ቃል ለምን አላነብም ለራሴ ብዬ ቢሮዬ መጽሐፍ ቅዱስ ሳብ አደረኩና መዘዝ ሳረግ አንደኛ ጴጥሮስ ምዕራፍ 2 አሁን ማነብላችሁ መጣ ማለት ነው። ቁጥር 19 አነበዋለሁ። እኔን ያነበበኝን በጣም ስለዚህ ቃል በጣም እግዚአብሔርን አመሰግናለሁ። እና ያን ቀን አንዱ የህይወቴ turning point እሱ ነው። ያን ጊዜ ተጨቃጭቄ ቢሆን ኖሮ እስከ ዛሬ ድረስ ቢጫ ፋይል አመላላሽ ሆን ነበር። እስካሁን ድረስ ያ ቢጫ ፋይል ይኖር ነበር። አይቼው አላቅም። ከዛ ወዲህ ያስጣለኝ ይሄ ነው። በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘንን ቢታገስ፣ ማንን እያሰበ? እግዚአብሔርን እያሰበ ሐዘንን ቢታገስ ምስጋና ይገባዋልና ምስጋና ይሆንለታል። ቁጥር 20፣ ኃጢአት አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ኃጢአት ካረጋችሁ ማለት ነው። ነገር ግን መልካም አርጋችሁ መከራን ስትቀበሉ፣ ለካ መልካም አርጎ መከራ መቀበል በእኔ አልጀመረም። እኔ የኔ መስሎኝ መልካም አርጋችሁ መከራን ብትቀበሉ አይልም። እንደሚያጋጥመን እርግጠኛ ስለሆነ መጽሐፍ ቅዱስ ስትቀበሉ ነው። ብትቀበሉ እና ስትቀበሉ የተለያየ ነው። ብትቀበሉ ላያጋጥማችሁ ይችል ይሆናል ነው። ስትቀበሉ ግን አይቀርልህም ነው። እያንዳንዳችን ተራ ነው የምንጠብቀው። ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል። ሰው ላያመሰግናችሁ ይችላል፣ በእግዚአብሔር ዘንድ ምስጋና ይገባዋል። ቁጥር 21፣ ቁጥር 21 የገለባበጠኝ ማለት ነው። የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን፣ ምሳሌነቱን ማለት ነው፣ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። ክርስቶስ ምሳሌነቱን እንድትከተሉ ምሳሌ አስቀምጦላችኋል። እኛ የተቀበልነው ማንን ነው? ከፍ አድርጓ ማንን ነው? ማንን የተቀበልነው? እስቲ ክርስቶስን የተቀበላችሁ። So ምሳሌያችን ማን ነው? ሞዴላችንስ ማንን ለመምሰል ነው የምንኖረው? የምንኮርጀው ማንን ነው? ይሄ ነው። ጆርጅ ቡሽ፣ ሂትለር፣ አሌክሳንደር the Great ምናምን አይደለም የተቀበልነው። አውግስጦስ ቄሳር አይደለም የተቀበልነው።
ድቅቅቅቅቅ ሲያደርግ የሚረካው ማለት ነው። እኛ የተቀበልነው ምሳሌ ከዛሬ ጀምሮ ብለን የተከተልነው ፍለጋውን ትቶልን የሄደ ኢየሱስ ክርስቶስ ይባላል። ምሳሌነቱን ተመልከቱት። ከዛ እርሱ እሺ ምሳሌ ኢየሱስ፣ ምሳሌ ኢየሱስ ቁጥር 22 እርሱ ኃጢአት አላደረገም። በነገራችን ላይ ልክ ምንም ኃጢአት ሳያደርግ ነው የተኮነነው፣ በደል ሳይኖርበት፣ ተንኮል በአፉ አልተገኘበትም። እሺ ሲሰድቡት መልሶ አልተሳደበም። እኔ በስነ ስርዓት ያዘጋጀኋቸው አንዳንዶቹ መልስ ናቸው፣ የመልስ ምት ነገር ነው። ሲሰድቡት መልሶ አልተሳደበም። መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ሌላ ሰው እንዲፈርድለት አልተከራከረም። ዳኝነትን ለማድረግ አልተጨቃጨቀም። ይልቅስ በጽድቅ ለሚፈርደው ለሱ ራሱን አሳልፎ ሰጠ። ማን ይዳኝህ ነው ወንድሜ? ሰው ይዳኝህ ወይስ እግዚአብሔር ይዳኝ ነው? እግዚአብሔር ይዳኝ ካልን ሁለቱን እንትን ማድረግ አይቻልም። በእግዚአብሔር ፊት መተውን እግዚአብሔር ያብዛላችሁና ወደታች ዝቅ ስትሉ በሸላቾቹ ፊት ዝም እንደሚል በግ ነው ዝም ብሎ መከራን የተቀበለ ምናምን እና ቢጫ ፋይሌ እዚህ ጋር አለ እና ምን በሸላቾቹ ፊት ዝም ብሎ ተወ፣ መልስ ሳይሰጥ ተወ። ያው በቃ ከእግዚአብሔር ዘንድ ትንሣኤ ከፈለጋችሁ መሞትን መለማመድ አለባችሁ። መተው። ያ ቢጫ ፋይል አላነሳሁትም። ቀረ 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 ጭጭ ብዬ እንድጨርስ የእግዚአብሔር ጸጋ በዛልኝ ማለት ነው። ይሄ ለትዕቢት ሳይሆን የምነግራችሁ በሕይወቴ ስላለፈ ማለት ነው፣ ስላየሁት። ጭጭ ብሎ ማለፍን እግዚአብሔር ያብዛላችሁ። ሁሉን ነገር እናንተ እንድትፈቱ አልተጠራችሁም። የሚፈታ ዳኛ በሰማይ አለ። ጻድቅ ዳኛ በሰማይ አለ። የሚያይ አምላክ በሰማይ አለ። መተውን እግዚአብሔር ያብዛል። በመስቀል ላይ ምን ሆነ? መብቱን አስከበረ? አይ። ተከራከረ? አይ። ተጨቃጨቀ? አይ። ፋይል አቀረበ? አይ። ምን አረገ? ተወ። ራሱን አሳልፎ ሰጠ። እግዚአብሔር በሶስተኛው ቀን ከሙታን አስነሳው። እግዚአብሔር አምላክ የሞተ ነገራችንን የሚያስነሳው መተውን ስንማር ነው። ተወ። በምን ይፈታል? መተው። ይሄ ነው ምሳሌነት። ሌላ ጥቅስ አነባለሁ ያሳመንኳችሁ ስላልመሰለኝ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 15። አንደኛ ተሰሎንቄ 5:15። This is the gospel። ማንም ለሌላው በክፉ ፋንታ ክፉ እንዳይመልስ ተጠንቀቁ። ክፉ አድርጎብኛል፣ ሌላ ክፉ፣ ክፉ አድርጎብኛል፣ ሌላ ክፉ። ዛሬ ጠዋት ይሄን አውቆ እንደሆነ አላውቅም፣ መንፈስ ቅዱስ ግን ከትልቁ ልጄ ጋር ከቤት አብረን ወጥተን ስንሄድ በመኪና እሱ እዚህ ጋር ቁጭ ብሎ ምንም ከምናወራው ወሬ ጋር አይገናኝም። In fact ከዛ በፊት ያወራነው I don't know church ውስጥ ይጠቀስ እንደሆነ በቃ እናንተ ዘመዶቼ ናችሁ። ከዛ በፊት ጠዋት ልክ መኪና ውስጥ እንደገባን ያወራነው፣ እሱ በጣም ቀንደኛ የማንቸስተር ዩናይትድ ደጋፊ ነው እና ያወራነው ትላንትና ማንቸስተር ዩናይትድ ተጫውቶ ነበር። እኔ ኳስ አላየሁም ትላንትና፣ እሱ አይቷልና አይገርምም ዩናይትድ ተሸነፈ በሚል ነው የጀመርነው እና ያወራነው ስለ ዩናይትድ ነው እና እያወራን እያወራን ሄድን። በመካከል ጸጥታ ነበር እና ጸጥታ ነበር። ከጸጥታው በኋላ ተመልሶ ሲመጣ እሱ በሀሳቡ ያወራኝ፣ ይገርምሃል አባዬ የሚነግረኝ የነበረ በልጅነቴ አባዬ የሚነግረን ነገር እኔንና ሌሎች እንትኖች cousin ኦቹን ጠቅሶ አባዬ የሚነግረን ነገር አይረሳኝም አለ። አባዬ የሚላቸው አያቱን ነው፣ የእናቱን አባት። አባዬ የሚነግረን በልጅነቴ ምንም አይረሳኝም አለ። 16 ዓመቱ ነው አሁን። ምን በእንግሊዝኛ ነው እሱ የነገረኝ፣ ግን በአማርኛ ሁልጊዜ የሚነግረን የነበረው አይን ለአይን አይን ስለ አይን የሚለውን ተግባር ላይ ብናውል ዓለም ሁሉ አይነ ስውር ይሆናል። አይን ስለ አይን፣ an eye for an eye የሚለውን ሰው ሁሉ apply ቢያደርገው the whole world, the entire world blind ይሆን ነበር። እውነቱን ቁጭ ብላችሁ ክፉ ላረገ ብለን ክፉ ብንመልስ፣ አንድ አይን ላጠፋ ሌላ አይን እንትን ላደርገ ሁለት ስንል ማንም አያጠፋ አለ። ያጠፋ ሁሉ አይኑ ሲጠፋ ዓለም ጠቅላላ አይነ ስውር ሆና ነበር። ወንድሞቼ እናቶቼ፣ በክፉ ፋንታ ክፉ ስንመልስ እንጨራረሳለን። ክፉ ማያደርግ ማን አለ? በክፉ ፋንታ ክፉ፣ በክፉ ፋንታ ክፉ ሳይሆን በክፉ ፋንታ ክፉ እንዳይመልስ፣ evil ሲደረግ evil እንዳትመልስ። ታዲያ ምን ላድርግ? ነገር ግን ሁልጊዜ እርስ በርሳችሁ ለሁሉም መልካሙን ለማድረግ ትጉ ነው። ክፉ ሲደረግባችሁ መልካም ለማድረግ ትጉ። ለአሮጌው ማንነታችን የሚሞት ማንነት እግዚአብሔር ይስጠን። በጣም ብዙ ክርስቲያኖች በድሮው ማንነታቸው ነው የሚመላለሱት እስካሁን ድረስ። ከኔ ጋር ናችሁ ወይ? ታስታውቃላችሁ። ግን ያ እስካሁን ድረስ በዘራችን ሽንፈት አንወድም የሚል ወጥሯቸዋል። ማንም በክርስቶስ ቢሆን ምን አይነት ፍጥረት ነው ይላል? አዲስ። በድሮ ዘራቸው በእንትናቸው ነው። እኔ በባህሪያችን እንትን አይደለንም። የማን ዘር እንደሆንኩ አታውቅም፣ የእነንትና ዘር እንደሆንኩ ይጠቅሳሉ። የተወሰኑ ፊት አውራሪዎች በዘራቸው ካሉ ልነግር አልችልም እንዴት እንደሚጠቅሷቸው። የፊት አውራሪ እንትና ልጅ እና ዘር እና የልጅ ልጅ እንትን ስለው አፈር ድሜ ያስገብተን ካልቀበርን አንመለስም ምናምን ይላሉ። ሳይቀብር የተመለሰ ሳይሆን ዝም ብሎ የተቀበረ ጌታ ነው ግን የምናመልከው። Opposite ነው። እሺ፣ opposite ነው። ሊቀብር ሲችል ተቀበረ። Can you imagine? ሊቀብር ሲችል አንድ ቃል ቢያወጣ ሰማይና ምድር ተከፍቶ ሰቃዮቹን ብቻ ሳይሆን ጠቅላላችንን 6 ቢሊዮናችንን ማድረግ ይችላል እንደ vacuum cleaner። መስቀሉ ላይ የቆመው፣ መስቀሉ ፊት ለፊት የቆመው ጌታ ኃይሉ ይሄን ያክላል። አሕዛብ ሁሉ በፊቱ እንዳለች በገንቦ እንዳለች ጠብታ ናቸው። አሕዛብን በሙሉ በአንድ ጊዜ ሊጨርስ የሚችል ጉልበት አለው። ደቀ መዛሙርቱም ያንን ጉልበት እንዲጠቀም advice አድርገውት ያውቃሉ። እሳት ይውረድ ብለው አይሆንም። መቃብር መክተት የሚችለው መቃብር ወረደ። እግዚአብሔር አባቱ ግን ለእርሱ ቆመና ከመቃብር ከፍ አደረገው። ወንድሞች እናቶች፣ እንድንመላለስ እንድንኮረጅ የተጠራ ነው መብቱን የተወውን ኢየሱስን ስለሆነ። በምን ይፈታል? በመተው። Why don't you just leave it? ብትበደሉ አይሻልም? ብትታለሉ አይሻልም? አንድ ጨምራለሁ። ምስክር በሶስት ይጸናል። ሮሜ 12:17፣ ለማንም ስለ ክፉ ፋንታ ክፉን አትመልሱ፣ በሰው ሁሉ ፊት መልካሙን የሆነውን አስቡ። ቢቻላችሁስ በእናንተ በኩል፣ በእናንተ በኩል ማለት ነው፣ ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ፣ የተወደዳችሁ ማለት ነው፣ beloved፣ ራሳችሁ አትበቀሉ። ምን? ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህ ግን ቢራብ እሰይ አትበል። ድሮስ እግዚአብሔር አምላኬ አሳየልኝ አትበል። ምን ላድርገው? አብላው። ቢጠማ አጠጣው። ይህን በማድረግህ በራሱ ላይ የእሳት ፍም ትከምራለህና ክፉውን በመልካም አሸንፍ እንጂ በክፉ አትሸነፍ። መተውን እግዚአብሔር ያብዛል። ችግር በምን ይፈታል? በመተው። እና መተው ማለት ዝም ብሎ መተው፣ ዝም ብሎ መተው። ከምበደል እዛ ማዶ ሄጄ መብቴን ባስጠብቅ አይሻልም? አይሻልም። መጽሐፍ ቅዱስ ምን ይሻላል ይላል? ብትበደል ይሻላል። እኛ የበደሉንን እንደምንተው በደላችንን ተውልን ነው አባታችን ሆይ ጸሎት። በደላችንን ተውልን፣ በደላችንን ይቅር በል፣ እኛ የበደሉንን ምን እንደምናደርግ፣ ይቅር እንደምንል። I don't know፣ እኔ ይሄን ያህል እናገራለሁ ብዬ አላሰብኩም ነበር። እዚህ ላይ የመጨረሻውን ጠቅስላችኋለሁ። ግን ወንድሞች እናቶቼ፣ እንደ ቂም በቀልና እንደ እልከኝነት መንፈሳዊ ሕይወትን አስሮ የሚይዝ ነገር አይቼ አላውቅም። ደስታችሁን ይይዛል፣ መንፈሳዊ ሕይወታችሁን አስሮ ይይዛል። በጣም ክፉ ነው። ካልለቀቅን ሕይወታችን አይለቀቅም። ካልተውን ሕይወታችን freedom አያገኝም። አንዳንዶቻችሁ ተበድላችሁ ከሆነ፣ መብታችሁ የተረጋገጠ ከሆነ፣ ምስክር ካላችሁ፣ ምስክር አቅርባችሁ እንትን ማድረግ ከሆነ ራሳችሁን እየበላችሁ አትኑሩ። መልቀቅ ነፃ ያወጣል። እኛ ብዙ ዕዳ የተተወልን ሰዎች ነን። ጊዜ ቢኖረኝ አንዳንዱን ቃላት አሳያችሁ ነበር highlight ያረኩበትን፣ ግን ራሳችሁ ልታዩ ትችላላችሁ። ማቴዎስ 18። እኛ እኮ ወንጌል አማኞች ነን። እስቲ ወንጌል አማኞች እጃችሁን አሳዩ። አይደል? እኛ እኮ we're gospel believers ነን። We believe the gospel። ወንጌል ምን አለ? ወንድምህ ቢበድልህ last week ያልነው ብቻውን ውቀሰው፣ ከሰው ጋር ውቀሰው፣ አልሰማ ካለ ለ church ንገራት፣ እሷን አልሰማ ካለ በቃ ተወው፣ እንደ ቀራጭ ይሁንልህ አለ። ጴጥሮስ ግራ ሲገባው ማቴዎስ 18፣ I wish ጊዜ ቢኖረን፣ ማቴዎስ ጴጥሮስ ግራ ሲገባው እድ ስንቴ ነው የምተወው አለ። ወንድሜ ቢበድለኝ ስንቴ ልተውለት አለ።
በኋላ ኢየሱስ እያበዛ ያስቸግራል ነገር እና የመጨረሻ ለጥጦ ነገረው። በአይሁድ ዘንድ ያውቃል፣ እንትና ጴጥሮስ ያውቃል። አንድ ሶስት ጊዜ ከተውክለት ከዛ በኋላ መብት አለ የፈለግከውን ለማድረግ። ሶስት ጊዜ ትተዋለህ፣ ከሶስት በላይ የፈለግከውን ማድረግ ትችላለህ። እና ኢየሱስ ብዙ ጊዜ double ያረጋል፣ ከ double ም በላይ አንዳንዴ ያልፋልና ሶስትን አሳልፎ double አድርጎ ጌታ ሆይ እሺ ሶስት አይደለም ሰባት፣ የማይደረስበት ቁጥር መስሎት ሰባት ጊዜ ሙሉ ልተው ምናምን ሲል አይ ይሄን ያህል ጊዜማ የሚል መስሎታል ማለት ነው። እስከ ሰባት ጊዜ ድረስ ሲለው ኢየሱስ አይ ሰባት ጊዜ ድረስ አልልህም፣ 70 ጊዜ ሰባት አይቆጠሬ ማለት ነው። ምን 70 ጊዜ ሰባት እና ሁሌ ሲበድለኝ ሁሌ ልተው ነው። ያ ሁሌ ተው። በጣም አይገርማችሁም? ወንጌል ቀጭኗ ጎዳና እኮ የተማረ ቀጭን እኮ ናት ወንጌል በጣም መንገዱ እና ሁሌ ሲበድለኝ ምን ላድርግ? ሁሌ ተው። ጅል ነገር ሆንኳ። ታዲያ ምን smart ለመሆን እየሞከርክ ነው? ምሳሌ ራሱ ሲመስለን እኛ በጣም the smartest animal አይደለም የመሰለን፣ በጦጣ ወይ በፍየል ምን አይደለም የተመሰለን። ድሮም ሌላ ለመሆን አልተጠራንም። እኛ ዋና ምሳሌ ፈልጎ ያገኘልን በግ ነው። አይገርምም? እኛ እኮ ሌላ ለመሆን ነው መከራ ምንበላው smart animal ለመሆን፣ በጣም መብቱን የሚያስከብረውና ሲመጣ የሆነ ነገር የሚሮጠውና ሸውዶ የሆነ ነገር የሚያደርገው ለመሆን እሱን ትሆናለህ ብሎ አልጠራን። በግ በጎቼ ነው ያለው ታውቃለህ። በጎቼ እኔ እንደ በግ I don't know ገጠርም ስላደግኩ እኔ በጣም አድርጌ አውቀዋለሁ። እንደ በግ dumb እንስሳ አይቼ አላውቅም። የእውነት እንደው እረኛ ካራራለት ማንም እየመጣ የሚነጥቀው ብልጣ ብልጥነት ማያቅ ማለት እንስሳ እኮ ብልጣ ብልጥ ነው። በብልጣ ብልጥ እንስሳ አልመሰለን እኛ። በምንድን ነው የመሰለ? በበግ። ለምን ሌላ ለመሆን እንሞክራለን አሁን እኛ? እና ወንድሜ ሲበድለኝ ምን ላድርገው? ስንት ጊዜ አይቆጠረ ጊዜ። ይሄ የሚገባው በምሳሌ ስለሆነ በምሳሌ ያስረዳችሁ። እግዚአብሔር ይህን ምሳሌ በሕይወታችሁ real ያርግላችሁ። የእግዚአብሔር መንግስት ምን ትመስላለች አለ? ባሮቹን ለመቆጣጠር የወደደ አንድ ንጉስን ትመስላለች አለ። እና ንጉሱ ባሮቹን ሊቆጣጠር ሲመጣ ትዝ ይላችኋል ምሳሌው። ንጉሱ ባሮቹን ሊቆጣጠር ሲመጣ መጀመሪያ መቆጣጠር ሲጀምር እልፍ መክሊት የነበረበት አንድ ሰውዬ ነበር ይላል። እልፍ መክሊት ማለት አይቆጠሬ ገንዘብ ማለት ነው። ዕዳ ተበድሮ ማለት ነው። እልፍ መክሊት አይቆጠሬ ንብረት ተበድሮ መክፈል ያልቻለውን አገኘው ማለት ነው አበዳሪው። ከዛ ያዘውና ንጉሱ በል ዕዳዬን ክፈል አለ። ዕዳዬን ክፈል ሲል አይ በቃ የለውም፣ ሊከፈል አይችልም፣ ዕዳው ሊከፈል አይችልም። በኋላ የሚከፍለው ቢያጣ ይላል። ተመልከቱ ዕዳው ምን እንደሚያክል። እርሱ፣ ሚስቱ፣ ልጆቹ ያለው ሁሉ እንዲሸጥና ዕዳው እንዲከፈል ጌታው አዘዘ ይላል። ምን አይነት ሀብት ቢበደር ነው? እልፍ መክሊት ምን ያክላል ካልከኝ፣ እሱም ተሸጦ፣ ሚስቱም ተሸጣ፣ ልጆቹም ተሸጠው፣ ቤቱም ተሸጦ ነው የሚከፈለው። ትእዛዝ ወጣ ማለት ነው። እሱም ይሸጥ፣ ሚስቱም ትሸጥ፣ ልጆቹም ይሸጡ፣ ሀብት ንብረቱ ይሸጥና ገቢ ይደረግ ገንዘቤ አለ። ከዛ እንደ ጊዜ ቢኖር እንዴት ጥሩ ነው። በቁጥር 26 ላይ ባሪያውም ወድቆ ሰገደለትና ይላል፣ ጌታ ሆይ ታገሰኝ፣ ሁሉን እከፍላለሁ አለው ይላል። የጨነቀው ሰው ሲዘባርቅ ነው እንጂ ሁሉን ሊከፍል አይችልም። የማይከፈል ነው። ሊከፍለው የማይችል ዕዳ ነው። ብዙ ጊዜ እንደምንዘምረው ልከፍለው የማልችል ነበረብኝ ዕዳ፣ ፈጽሞ ሊከፍለው የማይችል ነው። እከፍላለሁ፣ ጊዜ ስጠኝ፣ ጊዜ ስጠኝ ሲል እሱ የጠበቀው፣ ይሄ ተበዳሪ የጠበቀው ጊዜውን extend እንደሚያደርግለት ነው። በቃ በአንድ ዓመት extend አድርጌልሃለሁ ምናምን ይለኛል ብሎ ሲጠብቅ አየውና በጣም የምወዳት ቃል፣ የዚያም ባሪያ ጌታ አዘነለትና ለቀቀው ይላል። እኔ ለቀቀው የሚለዋን highlight አድርጌባታለሁ። አይታያችሁ ይሆናል እንጂ ለቀቀው አስምሬባታለሁ። ለቀቀው ማለት ለቀቀው እና ዕዳውንም ተወለት ይላል። የጊዜ extension ሲጠይቅ ጊዜውን አራዝምልኝ እሞክራለሁ ሲል ለቀቀው እና ተወለት።
ልንከፍለው የማንችለውን ዕዳ የተወልን አምላክ የተባረከ ይሁን። ተወለት። እስቲ ዕዳችሁ የተተወላችሁ ተወለት፣ ዕዳውን ተወለት። ከዛስ? ከዛ በኋላ በጣም የሚገርማችሁ ከዛ ያ ባሪያ ወጣና የዚያ ባሪያ ጌታ አዘነለትና ለቀቀው፣ ዕዳውን ተወለት። ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ ከባሮቹ 100 ዲናር ያበደረው ነበረ። 100 ዲናር ማለት 2-3 ቀን ብትሰራ ትከፍላታለህ። ያኛው አይከፈልም። ይቺ 100 ዲናር ማለት በጣም ትንሽዬ ናት። 100 ዲናር በደረ። ከዛ ያዘውና ጓደኛውን ዕዳህን ክፈለኝ ብሎ ያዘና ይላል። ከዛ ቀጥሎ highlight ያረኳት ቃል ምን እንደሆነች ጠርጥራችሁ ይሆናል። ያኛው ለቀቀው የሚለውን አስምሬባታለሁ። እታች ደግሞ እዚህ ወር አነቀው ይላል። ዕዳህን ክፈለኝ ብሎ ያዘና አነቀው ይላል። ሊከፈል የሚችል ዕዳ የተበደረው ጓደኛውን እሱ ቅድም ተትቶለት ማለት ነው። የተተወለት መተው አቃተው። ብዙ የተተወለት ጥቂት መተው አቃተው። አነቀው እና ሲያንቀው ምን ሆነ ይላል። እናንተ ራሳችሁ እዩት። ባልንጀሮቹ ሄደው ቅድም ለለቀቀው ጌታው አመለከቱ። ጌታዬ፣ ቅድም እልፍ መክሊት የተውክለት ሰውዬ ትንሽዬ ፍራንክ ያበደረውን ሰው ወስዶ አሳስሮታል። አሳሰረው። የተበዳሪዎች መክፈል ያቃታቸው ሰዎች የሚታሰሩበት ማሰሪያ አለ። የዛን ጊዜ መክፈል ያቃታቸው እና እዛ ነው ወስዶ ያሳሰረው። እና ወስዶ አሳሰረው ሲሉት የዚያ የለቀቀው ያ ንጉሱ መጣና ወዲያው አንተ ለምነኸኝ ዕዳህን ተውኩልህ፣ አንተ እንዴት መተው አቃተህ አለና መልሶ አምጥቶ ያንን ሰው እስኪከፍል ድረስ እንዲያሰቃዩት እስር ቤት ከተተው ይላል። መልቀቅ ስላቃተው እዚያው ከተተው። እሱ መልቀቅ አቃተው፣ ተያዘ እሱ ራሱ። እና በጣም ልቤን የሚነካ ቃል የመጨረሻው ቃል ነው። ቁጥር 35፣ ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል። የሰማዩ አባቴ just like this ያደርግባችኋል። መልቀቅ ካቃታችሁ አይለቀቅም life። የበጣም የብዙ ሰዎች አገልግሎት ህይወት፣ መንፈሳዊ ህይወት የእውነት እስር ቤት ነገር ይመስላል። ነፃነት የለውም፣ በረከት የለውም፣ ደስታ የለውም፣ flow አያረግም spiritual life። ከያዛችሁ ህይወታችሁ ይያዛል። ከለቀቃችሁ የተለቀቀ ህይወት ይኖራችኋል። ለቆ የተለቀቀ ህይወትን መኖር እግዚአብሔር ያርግላችሁ። እኛ የተጠራነው የለቀቀን አምላክ ስላለ እየለቀቅን እንድንኖር ነው እንጂ እያነቅን እንድንይዝ አይደለም። በህይወታችሁ ሁለት አማራጭ አላችሁ፣ ወይ መልቀቅ ወይ ማነቅ። ተለቆልኛል አንቃለሁ፣ ወይም ስለተለቀቀልኝ እለቃለሁ። ስለተለቀቀልን የምንለቅ ሰዎች እንድንሆን፣ በነፃ የምናሰናብት ሰዎችን እሱን እንድንማር እግዚአብሔር ይርዳን። የክርስቲያኖች አለመግባባት በምን ይፈታል ካላችሁ በመተው፣ በመበደል፣ መበደልን በመምረጥ ነው። የመጨረሻው ግን ዝም ብዬ ጠቀስ አድርጌ ጨርሳለሁ፣ ብዙ አትንቀሳቀሱ። የመጨረሻው ግን እኔ ይሄ ደብዳቤ ሲነበብ፣ ይሄ ቆሮንቶስ ማለት ነው፣ ደብዳቤ አይደለ ለቸርቿ ሲነበብ እስካሁን ድረስ ሲበድልና ሲያጭበረብር የነበረው brother አሜን አሜን ሳይል አይቀርም ደብዳቤው ሲነበብ። እንዴት ፍርድ ቤት ትወስዳላችሁ የበደሏችሁ? አሜን preach it man ምናምን ሳይል አይቀርም። እንዴት ባልንጀሮቻችሁን ፍርድ ቤት፣ yes፣ እሱ ነው ሲያጭበረብር የኖረው ፍርድ ቤት የተወሰደው እና ወደሚቀጥለው ማጭበርበር ለመሄድ ሳይዘጋጅ አይቀርም። በዓለም እንድትፈርዱ አታውቁም? እንዴት ይህን ጥቃቅን ነገር ይዛችሁት? Yes። ከዛ በተለይ በጣም አሜን ያለው የሚመስለኝ እርስ በርሳችሁ ሙግት ቢኖራችሁ ለሁለታችሁም መሸነፍ ነው። አሜን። ከዛ በጣም አሜን ያለ የሚመስለኝ ጳውሎስ እንዲህ ብሎ ጽፏል፣ ወገኖቼ፣ እሺ ብትበደሉ አይሻልም? እሱ እየበደለ እንዲኖር ማለት ነው። ምን ላድርገው? በተበደል። ብትታለሉ አይሻልም? እና ላታላይ ክርስቲያን ይመቻል። ጅል የሆነ ይመስለዋል ያኛው። እና ሰው ሲበድለኝ ምን ላድርግ? ተታለል። ሲያታልለኝ ተታለል። ሲበድለኝ ተበደል። አልከፍል ሲል ልቀቀው። ፍርድ ቤት ልውሰደው አትውሰደው፣ ምን ላድርገው? ልቀቀው። አሜን ሲል ከዚህ ቀጥሎ ያለው ለእሱ ነው። ቁጥር 8፣ ክርስቲያን ግን የሚኖረው ጥንቃቄ በሞላበት ህይወት ነው፣ ሰዎችን ላለመበደል። ይህ ሁሉ ሆኖ እኛ ግን መኖር ያለብን ታላቅ ፍርድ እንደሚጠብቀው ሰው ነው።
በነፃ ተለቀቅን ማለት ዳኝነት የለም ማለት አይደለም። ዳኛ አለ፣ ዳኛ አለ። ክርስቲያን የሚኖረው በመልቀቅ ብቻ ሳይሆን ታላቅ ዳኛ እንዳለን በማሰብ ነው። ታላቅ ፍርድ አለ፣ ታላቅ ዳኛም አለ። እንዲሁ ዝም ብሎ በመበደል ከቀጠልን፣ ይሄን አስቡ ወንድሞች እናቶች፣ smart የሆናችሁ እንዳይመስላችሁ ዝም ብላችሁ እየተበደላችሁ ምናምን እያደረጋችሁ ልቀቃ፣ አንዱን በጥፊ ሲመታ አንዱን ብለዋል ምናምን እያላችሁ የምትኖሩ ሰዎች፣ ስበድል ልቀቅ ነው፣ ስበድል ልቀቅ ነው፣ ስበድል ልቀቅ ነው እያላችሁ ከበደል ወደ በደል ወደ በደል ወደ በደል በመሄዳችሁ smart የሆናችሁ በዳዮች ትኖሩ እንደሆነ አለ ዳኛ የሚፈርድ። እዚህኛው ፍርድ ቤት አንጎትታችሁም እንጂ ዳኝነት ግን አለ። ምን አይነት ዳኝነት? Maximum እስከ ምን ይደርሳል ዳኝነቱ? ዳኝነቱ maximum የተዘጋጀልህን ርስት እስከምታጣ ድረስ የሚፈርድ አምላክ አለ። የተዘጋጀልንን ርስት፣ የእግዚአብሔር መንግስት ርስት lose እስከምናረግ ድረስ፣ እስከምናጣ ድረስ የሚደርስ ፍርድ ግን የሚሰጥ አምላክ በሰማይ ስላለ በጥንቃቄ መኖር ያስፈልጋል። ይሄ ማንበብ ብቻ ይበቃል። ጳውሎስ ታታታታታታታታታታ አድርጎ ነው list ያደረገው የቅድሞቹንም ኃጢአቶች፣ የምዕራፍ አምስቶቹን ዝሙትና ርኩሰትና homosexuality ና ምናምን ምናምን፣ ከዚህ በኋላ የምናገኛቸውንም የኃጢአት አይነቶች ዘርዝሮ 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 ያለውን ልንገራችሁ። ቁጥር 7፣ ቁጥር 8 ይቅርታ። እናንተ ዝም ብላችሁ ትበድላላችሁ፣ ታታልላላችሁ ወንድሞቻችሁ። ለሚያታልሉት ነው ይሄ። ታታልላላችሁ፣ ትበድላላችሁ ወንድሞቻችሁ። ልቀጥል? አይ እንዳትቀጥል። ለምን? አመፀኞች፣ አታላዮች የእግዚአብሔርን መንግስት አይወርሱም። ስታታልል መኖርህ የእግዚአብሔርን መንግስት እስክታጣ ድረስ ዳኝነት ይሰጠዋል። ከዛ በኋላ ያሉትን አንብቡ ራሳችሁ። ወይስ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን? አትሳቱ ይላል። ሁለት ጊዜ የእግዚአብሔርን መንግስት አይወርሱም ያለው ቁጥር 9ና ቁጥር 11 መጨረሻ ላይ አመፀኞች የእግዚአብሔር መንግስት እንዲወርሱ አታውቁምን? እንዳይወርሱ አትሳቱ። ሴሰኞች ቢሆኑ፣ ቅድም ስላወራው ምዕራፍ 5 ላይ ስለነበር፣ ጣዖትን የሚያመልኩ፣ አመንዝሮች፣ ቀላጮች፣ ይሄ ወንድ አዳሪዎች ነገር ነው። የ homosexuality የመጨረሻው ጥግ ይሄ ነበር በዛን ጊዜ። ወንደ ዕቃዎች ይላቸዋል አዲሱ መደበኛ ትርጉም። Homosexuals ብቻ ሳይሆኑ፣ ሰዶማውያን ብቻ ሳይሆኑ፣ ሰዶማዊነትን ይዘው መንገድ ላይ የወጡ ማለት ነው። ሰዶማዊነትን ይዘው የወጡ ለዝሙት ስራ ማለት ነው። አመንዝሮች፣ ቀላጮች፣ ከወንድ ጋር ዝሙት የሚሰሩ፣ ሌቦች። ይሄ የቅድሙን ሰውዬ ይመለከታል። አሜን ሲል የነበረው ሌቦች፣ ገንዘብን የሚመኙ፣ ሰካሮች፣ ተሳዳቢዎች፣ ነጣቂዎች፣ ገንዘብ የሚነጥቁ ሰው ላይ እንዲሁ ዝም ብሎ ተትቻለሁ ብሎ ክርስቲያኖችን ብበድል ይተወኛል፣ ብበድል ይተወኛል፣ ብሰርቀው ይተወኛል እያለ የሚሰርቁ ሌቦች፣ ነጣቂዎች ምን አይሆኑም፣ ይፈርድባቸዋል እግዚአብሔር። እስከ ምን ድረስ? የእግዚአብሔር መንግስት አይወርሱ። የእግዚአብሔር መንግስት አይወርሱ። መጽሐፍ ቅዱሳችንን ብናነብ ምን አለበት? በዚህ ከቀጠልኩስ አትወርስ። ምክንያቱም እኛ እንድንኖር የተጠራ ነው በአዲሱ ህይወት ነው። ይሄን ማት ጊዜ ስለተናገርኩ ለቆሮንቶስ ለእናንተ አልደግምም። ቁጥር 11 ላይ እኛ መኖር ያለብን በአዲሱ ህይወት ነው። አንዳንዶቻችሁ እንደዚህ ነበራችሁ፣ በኃጢአት ነበራችሁ። አሁን በክርስቶስ ኢየሱስ በአምላካችን መንፈስ ተቀድሳችኋል፣ ጸድቃችኋል፣ ታጥባችኋል። እንደታጠበ ሰው መኖር ነው። የታጠበ እንደታጠበ ነው የሚኖረው። የታጠበ እስከዚህ ድረስ ዝም ብዬ እስከ መጨረሻ ረክሳለሁ ካለ lose ያደርጋል፣ ያቆሽሻል። ታጥባችኋል፣ ጸድቃችኋል። በአዲሱ ህይወት ተመላለሱ። አታጭበርብሩ፣ ሌቦች አትሁኑ፣ አትበድሉ። ያኛውን መበደል ይሻልሃል ሲል የምትበድሉ ግን አትበድሉ። ለምን? ዳኛ አለ። ፍርዱ እስከ ምን ይደርሳል? ህይወትን እስከ ማጣት ይደርሳል። ይሄ ምንም ቤተ ክርስቲያን for some reason ቁጭ ብለን እኛ የ doctrine የጭንቅላት ጂምናስቲክ እንሰራበታለን። የዳነ ሰው መዳኑን ሊያጣ ይችላል ወይስ አይችልም የሚል አዲስ ኪዳን ጂምናስቲክ አይሰራም። የዳነ ሰው በመጀመሪያ ደረጃ የምታውቀው የዳነ ሰው እንደ ዳነ ሰው ይኖራል። እንደ ዳነ ሰው ካልኖረ አልዳነም ማለት ነው። የዳነ ሰው ያስታውቃል። የዳነ ሰው ሽታ አለው። የዳነ ሰው ሽታ። የዳነ ሰው እንደዚህ አይኖርም። አመንዝራ ምናምን ገንዘብን የሚመኝ፣ ተሳዳቢ፣ ሌባ፣ ነጣቂ፣ ዘራፊ ምናምን አይሆንም። የታጠበ ሰው አይሆንም። ግን ታጥቤያለሁ እያለ እንደዚህ ቢኖር ግን አይገባም። እግዚአብሔር በመዝሙራችን ብዛትና በ style ብዛት አይታለልም። ኑሯችን በአዲሱ ኑሮ ያልኖረ አይገባም፣ አይወርስም። እተዋችኋለሁ። እኔ ቀድሜያችሁ አንድ ቤተ ክርስቲያን ሰሞኑን አንደኛ ቆሮንቶስ ምዕራፍ 10ን አስተማርኩ። ይቅርታ ከእናንተ ወስጄ ለሌሎች ስለሰጠው ለ2 ሳምንት ምዕራፍ 10ን አስተማርኩና it's very scary። ጳውሎስ የሚላቸው ነገር በጣም አስፈሪ ነገር ነው። ቆሮንቶሳውያን I think በቃ እኛ ድነናል፣ የጌታን ራትም እንወስዳለን፣ ተጠምቀናል፣ መንፈሳዊ ሕይወትም I think it's okay፣ እንደፈለግን ብንኖር it's okay ምናምን ሳይሉ አይቀሩም መሰለኝ። እና የእስራኤልን ምሳሌ ወስዶ ለትምህርታችን ተጽፏል ብሎ፣ ምዕራፍ 10ን ስታነቡ እንደርስበታለን። ወስዶ ለትምህርታችን ተጽፏል ብሎ የእስራኤል ሕዝብ ሁሉም ከደመና በታች ነበሩ ይላል። ሁሉም፣ እግዚአብሔር ጨካኝ ነው ለዓላማው። ሁሉ ከግብፅ ምድር ከወጡ በኋላ ከደመና በታች ነበሩ። ሁሉ በባህር ተሻገሩ። ሁሉ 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 ይላል። ሁሉ በባህር ተሻገሩ። ሁሉ ሙሴን ይተባበሩ ዘንድ ተጠመቁ። ሁሉ መንፈሳዊ መብል በሉ። ሁሉ ያንን መንፈሳዊ መጠጥ ጠጡ። ሁሉ ከመንፈሳዊው አለት፣ ያውም ያ አለት ክርስቶስ ነበር ይላል። ወደፊት እናየዋለን። ይከተላቸው ከነበረ ከመንፈሳዊ አለት ከክርስቶስ ጠጡ፣ ከክርስቶስ በሉ። ክርስቶስ ይከተላቸው ነበረ። ከደመና በታች ነበሩ፣ ተጠመቁ፣ ወጡ፣ foil ተደረጉ። በደመና እግዚአብሔር ይከተላቸው ነበረ ይላል። ሁሉ ግን እግዚአብሔርን ባላስደሰቱት ጊዜ፣ እግዚአብሔር በብዙዎቹ ደስ አልተሰኘም እና ምን ሆኑ? ደስ ባልተሰኘ ጊዜ እግዚአብሔር ስጋቸው በምድረ በዳ ወድቆ ቀርቷል ይላል። እግዚአብሔር ለዓላማው ጨካኝ ነው። ሕዝብ አግበስብሶ አያስገባም። ሁሉ መንፈሳዊ ልምምድ ነበራቸው። በበደሉ ጊዜ ግን ምድረ በዳ ቀርተዋል ይላል። ምድረ በዳ ከመቅረት እግዚአብሔር ይጠብቃችሁ። መዳን ያስታውቃል በሰው ሕይወት ውስጥ። ሰው በኃጢአት ጸንቶ ክችች ብሎ ከኖረ ዳኛ ደግሞ አለ። እንደዚህ አይነት ሰው የእግዚአብሔርን መንግስት አይወርስም። ለሚበድለው በጥንቃቄ ኑር፣ ለተበደለው እየተሸነፍክ ኑር። ለቤተ ክርስቲያን ዳኝነትን ራሳችን በመስጠት እንመላለስ ነው ምዕራፍ 6። ስንበደል ከሰዎች ጋር conflict ውስጥ ስንገባ የኢየሱስን መስቀል መኖር ያርግላችሁ። እኔ I guarantee you ዛሬ ማታ ሄዳችሁ ብትለማመዱት በህይወታችሁ ከፍ ያለን ነፃነት እግዚአብሔር በህይወታችሁ ይሰጣችኋል። ነፃነት፣ መንፈሳዊ ነፃነት የሚመጣው አንዳንድ ጊዜ የበደለንን ሰው እዚህ ውስጥ ይዞ በመቃጠል ሳይሆን ኢየሱስ የማልከፍለውን ዕዳ ስለለቀቀልኝ በለቀቀልኝ እጅ መሰረት፣ በለቀቀኝ እጅ መሰረት እለቃለሁ ብላችሁ ስትለቁ እግዚአብሔር ያን ጊዜ ነፃነትን ይሰጣችኋል። መስቀሉን መኖር እግዚአብሔር ያርግላችሁ። እየተበደሉ መኖርን መለማመድ፣ እየሞቱ መኖርን መለማመድ ያርግላችሁ። እኛ ስንሞት ትንሣኤ አለ። እየበደልን ስንኖር ደግሞ የሚፈርድ ዳኛ አለ። ለክርስቲያኖች ዓለማዊ ፍርድ ቤት ሄዶ ዓለማዊ ፍርድ ለማግኘት መሞከር አሳፋሪ ነው። በወደፊቱ ማንነታችን እንድንኖርና መስቀሉን እንድንኖር የተጠራን ስለሆንን በዚህ እንድንኖር እግዚአብሔር ይርዳን።